አሜን።
ከዛ በኋላ መንፈስ ቅዱስ ያስታወሰኝ ይሄ ሸክም እንደነበረሽ ትዝ ይልሻል፣ ያ ችግር የጠፋ ይለኝ ነበርና ለካ ያ ችግር ነበረኝ፣ ለካ ያ ጭንቀት ነበረኝ። የት እንደጠፋ አላውቅም። ድራሹ የት እንደጠፋ አላውቅም። ጭንቀቱ፣ ፍርሃቱ የት እንደጠፋ አላውቅም። ነገር ግን እግዚአብሔርን በመፈለጌ ውጤቱ ነፃነት እንደሆነ አወኩ። ስለዚህ ምክንያቴ ነፃነት ለማግኘት ሳይሆን ውጤቱ ነፃነት ሆነልኝ።
አሜን።
ስለዚህ እግዚአብሔርን ስንፈልግ እናገኘዋለን፣ በእርግጥ እናገኘዋለን። መንፈስ ቅዱስ ከአንቺ ጋር ሊያወራ ይፈልጋል። ከአንተ ጋር ለማውራት እድል ልንሰጠው ያስፈልጋል። ስለዚህ እግዚአብሔር ለሚፈልጉት ሁሉ ይገኛል። ታላቅ፣ ትልቅ፣ ኃጢአተኛ ወይም ጥሩ ሰው አይልም እግዚአብሔር። ብቻ እግዚአብሔር ፈላጊ ይፈልጋል። የሚኖር ሰው፣ በብስጭት የሚኖር ሰው እሱን በመቅረብ በአንቺ ላይ በማይሆን ሁኔታ በመጥፎ መንገድ እንግዲህ በህይወትሽ ላይ ተጽዕኖ ያደርጋል። ነገር ግን ሰላም የሆነው አምላክ ስንቀርበው ሰላም እናገኛለን።
አሜን።
ደስታ የሆነ አምላክ፣ ፍቅር የሆነ አምላክ ስንቀርበው ውጤቱ እሱ ያለበት atmosphere እኛም እናገኛለን። ስለዚህ ሰላምና ደስታ አጣሁ ለምትሉ ሰዎች፣ አስሬ ነው የምጨነቀው ለምትሉ ሰዎች፣ እንግዲህ በጨለማ የሚኖሩ ከእግዚአብሔር ህይወት የራቁ ናቸው ማለት ነው። ምክንያቱም እግዚአብሔር ብርሃን ነው። ስለዚህ በሰላም የማይኖሩ ሰዎች ከእግዚአብሔር የራቁ ናቸው ማለት ነው። የኔ ህይወት ምስክር ነው። ምክንያቱም እኔ በጭንቀት እኖር ነበር። ምክንያቱም ከእግዚአብሔር ይልቅ፣ ከእግዚአብሔር ቃል ይልቅ የማሰላስለው የነበር ሁኔታዬና ችግር ነበር። ከእግዚአብሔር ይልቅ የምቀርበው የጠላትን ሀሳብ ነበር። ከእግዚአብሔር ጋር ጊዜ ከማጥፋት ይልቅ በመጨነቅ ጊዜ አጠፋ ነበር። ስለዚህ የበለጠ ጊዜ የምሰጠው ሌላ ነገር ነበር እንጂ እግዚአብሔር አልነበረም። በእኔ ህይወት ላይ ተጽዕኖ አደረገ። ነገር ግን በሰላምና በደስታ ለመኖር ሰላምና ደስታ ያለውን አምላክ መቅረብ አለብን ማለት ነው።